ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ የማዳም ቅመሞች? 22 ነኝ፣ ሰምታችኋል። በዚህ መጥቻለሁ። በዚህም እስኪ ትንሽ ልበል ማለት ነው። እንጀራ እንጀራ ያወጣል ያወርዳል፣ ክብርን ያዋርዳል፣ ይጥላል ያነሳል፣ ከሰው ያሳንሳል፣ ያደክማል ያለፋል፣ ሰው ፊት ያስገርፋል። ሁሌ እንደጎደለ አንድ ቀን ላይ ሞላ ከፍ ዝቅ ያረጋል ተቆርሶ እስኪበላ። ወርቃማ ምክሮች ሰምታችኋል። የርቀት ትምህርት እንጂ የርቀት ትዳር የለምና አብራችሁ ኑሩ። ቤታችሁ የመሳቂያ እንጂ የመሳቀቂያ እንዳይሆን ተጠንቀቁ። ቤታችሁን በጠብ ሳይሆን በጥበብ ያዙ። እርስ በርስ ለመካካስ እንጂ ለመካሰስ አትቸኩሉ። ቤት ካልተቃጠለ በስተቀር አንድ ላይ አትጩሁ። ብቸኝነት ጥሩ የሚሆነው መጸዳጃ ቤት ብቻ ነው። ሰዓት አክባሪ እንጂ ሰዓት አሳሪ ብቻ አይሁኑ። የጋብቻ ዋናው መሰረት መወደድ እንጂ መወለድ አይደለምና ልጅ ባይኖርም አትፋቱ። ክብር ለሚገባው ክብር፣ ግብር ለሚገባው ግብር ይስጡ። ሰምታችኋል፣ የማዳም ቅመሞች ማለት ነው። እያወክ ሞኝ መሆን ብዙ ነገር ያስተምራል። ስለ እኔ ማወቅ ስትፈልግ እኔን እንጂ ሌሎችን አትጠይቅ። እነሱ ስለ እኔ ማውራት እንጂ መሆን አይችሉምና። ሰዎች እያሙ ቢያቦኩም ደስ የሚለው ነገር ጋግረው አይበሉህም። በሰዎች ልብ ውስጥ ደስታን ስትዘራ ላንተ በልብህ ውስጥ ደስታን የሚፈጥር ይመጣል። የመልካም ስራ ክፍያው መልካም ነውና። ስለምትወደው ነገር ለሰው ብዙ አታውራ፣ ምክንያቱም እንዲታጣው የሚጥሩ ክፉ ሰዎች አሉና። ሰምታችኋል፣ የማዳም ቅመሞች ማለት ነው። እንግዲህ በዚህ ይመጣል። ሰላም አለይኩም የማዳም ቅመሞች እንዴት ናችሁ? ሰላም ናችሁ ወይ? ብቅ ብያለሁኝ። አሁን ደግሞ ማለት ነው ትንሽ ልበልላችሁ። ህይወት ሚስጥር ናት። ምን እንደሚጠብቅህ ምን እንደሚያጋጥምህ አታውቅም። ሁሉንም ነገር ለመቀበል ራስክን ዝግጁ አድርግ። ደግም ሲያጋጥምህ አመስግን፣ ክፉም ሲያጋጥምህ ታጋሽና አመስጋኝ ሁን። ከችግርም ጋር ምቾት አለና ራስህን አጽናና። ይቺ ምድር የፈተና ቦታ መሆኗን ላፍታም አትዘንጋ። ፍቅር ማለት በሀብት ብዛት ያልታጠረች፣ በድህነት ወሰን ያልተገደበች፣ በወርቅ ሚዛን ላይ ያልተቀመጠች፣ በግለሰቡ ማንነት ብቻ የምትታወቅ በግለሰቡ ማንነት ብቻ የምትገለጥ ጥበብ ነች። ቅን ልብ ይኑርህ። ምናልባት መጥቀም ባትችል እንኳን አትጎዳም። ማስደሰት ባትችል እንኳን አታስከፋም። ቅን አሳቢ ቅን ውዴታን ይሰንቃል። ከንግግሩ በፊት ተግባሩ ይቀድማል። ሰምታችኋል፣ የማዳም ቅመሞች ማለት ነው። በዚህም መጥቻለሁ። ሀውለት ነኝ። Subscribe ከተመቻችሁ share፣ like አድርጉልኝ ማለት ነው። የማዳም ቅመሞች እኔ ለእናንተ የማልሆነው ነገር የለም። ሰምታችኋል እና ወዳችኋለሁ። ሰላማችሁ ብዝት ብዝት ዝት ይበልልኝ። ደግሞ እንዲህ እያልን አንዳንድ ነገር እንማማራለን ማለት ነው። ለወደፊቱም ለሁሉም አብረን እንዘልቃለንና እኔንም አበረታቱኝ። በዚህም መጥቻለሁኝ፣ እኔም እመልሳለሁ። እናንተም subscribe አድርጉኝ ማለት ነው። ሰምታችኋል ውዶችዬ፣ እኔም እወዳችኋለሁ። አላህ ይውደዳችሁ። አሰላማ።